ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የትምህርት ሚኒስቴር የማካካሻ ትምህርት remedial ማጠቃለያ ፈተና እንዲሰጥባቸው ከታቀዱ ቀናት አንዱ በሆነው ሰኔ 9 ቀን የሚሰጠውን ፈተና ወደ ሰኔ 11 አዘዋወረ። ይህንን ያደረገው ሰኔ 9 ቀን የኢድ አል አድሃ ወይንም አረፋ በዓል በመሆኑ እንደሆነ አስታውቋል። ሚኒስቴር መስሪያ ቤቱ መጀመሪያ ፈተናውን ከሰኔ 3 ቀን እስከ 10 ቀን 2016 ዓ.ም ድረስ ሊሰጥ አቅዶ እንደነበር ይታወሳል። ላለፉት 2 ዓመታት የ12ኛ ክፍል ሀገራዊ ፈተና የሚወስዱ ተማሪዎች በቀጥታ ወደ መጀመሪያ ዲግሪ ትምህርት ማለፍ የሚችሉበት ድምር ውጤት ከአጠቃላይ 50% በላይ እንዲሆን መደረጉ ይታወሳል። ከዛ ያነሰ ላመጡ ተማሪዎች እንደየዩኒቨርሲቲዎች የመቀበል አቅም የመቁረጫ ነጥብ ወጥቶ በየደረጃው ውጤት እየታየ የተወሰኑ ተማሪዎች የማካካሻ ትምህርት ወስደውና ተፈትነው ከአንድ ዓመት በኋላ ወደ ዩኒቨርሲቲ የሚገቡበት አሰራርም የተዘጋጀ ሲሆን፣ ከሰኔ 3 አንስቶ የሚሰጠው ፈተና የዚህ ሂደት አካል ነው። በአማራ ክልል የሰሜን ሸዋ ዞን ቀወት ወረዳ አስተዳደር ጽሕፈት ቤት ኃላፊ ሚሊሹ በቀለ በጥይት መገደላቸውን የወረዳው አስተዳደር አስታወቀ። ነፍሰ ጡር የነበሩት የወረዳው ኃላፊ ትናንት የተገደሉት መንግስታዊ አገልግሎት ላይ ውለው ከተማ ውስጥ በመንቀሳቀስ ላይ ያሉ እንደነበር የወረዳው ኮሚኒኬሽን ገልጿል። ኃላፊዋ ላይ ስለተኮሱት ሰዎች ዝርዝር መረጃ ያልሰጠው መግለጫው ጽንፈኛ አካላት እንደሆኑና ድርጊቱ የቡድኑን ዓላማ ቢስ የጭካኔና ሽብር ጠባይ ገሃድ ያወጣ መሆኑን አትቷል። ሚሊሹ ለዓመታት የቀወት ወረዳን በባለሙያነትና በኃላፊነት ማገልገላቸውም ተገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ የጊዜ ሰሌዳው በአንድ ሳምንት ተራዝሞ በቀጣዩ ሰኔ ወር አጋማሽ ለሚደረገው ስድስተኛው ዙር ሀገራዊ ቀሪና ድጋሚ ምርጫ የሚደረግ የምረጡኝ ቅስቀሳ ከ11 ቀናት በኋላ እንደሚያበቃ አስታወቀ። ቦርዱ ትናንት በኦፊሴላዊ የፌስቡክ ገጹ በቤኒሻንጉል ጉሙዝ፣ በአፋር ቀሪ ምርጫን እንዲሁም በጅጅጋና መስቃንና ማረቆ ምርጫ ክልሎች ድጋሚ ምርጫን ለማካሄድ ያወጣውን የተሻሻለ የምርጫ አፈጻጸም የጊዜ ሰሌዳ ይፋ አድርጓል። በዚህም መሰረት ሰኔ 16 ቀን 2016 ለሚደረገው ምርጫ ከድምፅ መስጫ ቀን አስቀድሞ ባሉት 4 ቀናት ማለትም ከሰኔ 12 እስከ ሰኔ 15 ድረስ ቅስቀሳ የማይደረግበት የጥሞና ጊዜ ይሆናል ብሏል። በተሻሻለው የጊዜ ሰሌዳ መሰረትም ቦርዱ የምርጫ ውጤትን በጣቢያ ደረጃ በድምፅ መስጫ ቀንና በማግስቱ እንዲሁም በምርጫ ክልል ደረጃ ደግሞ ጊዜያዊ ውጤቱ ከሰኔ 18 እስከ 20 ድረስ ይፋ እንደሚደረግ አስታውቋል። ቦርዱ ከድምፅ መስጫ ዕለት ጀምሮ እስከ ሰኔ 24 ቀን 2016 ዓ.ም ድረስ የቅሬታ ማቅረቢያ ጊዜ እንደሚሆን ያስታወቀ ሲሆን፣ ሰኔ 27 ቀን በቦርዱ የተረጋገጠ የምርጫ ውጤት ይፋ እንደሚሆንም ያወጣው የጊዜ ሰሌዳ ያሳያል። ቦርዱ እነዚህ አካባቢዎች የሚደረገው ምርጫ አስቀድሞ በጊዜያዊነት ባወጣው የጊዜ ሰሌዳ ሰኔ 6 ለማከናወን አቅዶ የነበረ ቢሆንም፣ ከተለያዩ የፖለቲካ ፓርቲዎች ቀኑን የስራ ቀን በመሆኑ እንዲቀየርና በእረፍት ቀናት ምርጫው እንዲከናወን መጠየቃቸውን ተከትሎ ወደ ሰኔ 9 ቀን አዘዋውሮት ነበር። ለ2017 ሊመደብ የታቀደው የፌዴራል መንግስት በጀት መጠን ወደ 1 ትሪሊየን ገደማ እንደሚጠጋ የጠቅላይ ሚኒስትር ጽህፈት ቤት ገለጸ። ጽህፈት ቤቱ ዛሬ ባወጣው መግለጫ የረቂቅ በጀት ሰነድ ላይ የሚኒስትሮች ምክር ቤት ተወያይቶበት ለሕዝብ ተወካዮች እንዲመራ ማዘዙን አስታውቋል። ረቂቅ በጀቱ የዘንድሮ የፌዴራል መንግስት የፕሮግራም በጀት አፈጻጸም መነሻ በማድረግ የመንግስት የፋይናንስ አቅምና ተጠባባቂ ገቢዎችን ታሳቢ በማድረግ እንዲሁም አስፈጻሚ መስሪያ ቤቶች ኃላፊነታቸውን ለመወጣት የሚያስፈልጋቸውን ወጪ በመገምገም መዘጋጀቱ ተገልጿል። ረቂቅ በጀቱ የፌዴራል መንግስት መደበኛና የካፒታል ወጪዎችን፣ ለክልሎች የሚሰጥ ድጋፍን፣ ለዘላቂ የልማት ግቦች ማስፈጸሚያ ድጋፍና ተጠባባቂ ወጪን ማካተቱም ተገልጿል። ሊገባደድ አንድ ወር በቀረው የዘንድሮ በጀት ዓመት የፌዴራሉ መንግስት በጀት 801.65 ቢሊዮን ብር እንደነበር የሚታወስ ነው። የአዲስ አበባ ከተማ መሬት ልማትና አስተዳደር ቢሮ በቅርቡ ላወጣው ሁለተኛው የመሬት ሊዝ ጨረታ የአሸናፊዎችን ዝርዝር ይፋ አደረገ። ቢሮው ሚያዝያ 9 ቀን 2016 ዓ.ም በአራዳ ክፍለ ከተማ አድዋ መታሰቢያ ሙዚየም አካባቢ በኮሪደር ልማቱ የፈረሱ ግንባታዎች የነበሩባቸው ቦታዎችን ጨምሮ በ10ሩ ክፍለ ከተሞች የተዘጋጁ 240 ቦታዎችን ለጨረታ ማቅረቡ ይታወሳል። በጨረታው 4201 ተጫራቾች የጨረታ ሰነድ በበይነ መረብ የገዙ ሲሆን፣ ከዚህም ውስጥ 2821 ተጫራቾች የጨረታ ሰነድ ማስገባታቸው ተገልጿል። ቢሮ ዛሬ ይፋ ባደረገው መረጃ በጨረታው ከፍተኛ ዋጋ የቀረበው በቂርቆስ ክፍለ ከተማ ሲሆን፣ ለተጫረተው ቦታ ዋን ፕላኔት ኢንተርናሽናል ትምህርት ቤት በካሬ ሜትር 470 ሺህ ብር በማቅረብ አሸናፊ ሆኗል። በጨረታው ዝቅተኛ ዋጋ የቀረበው ደግሞ በንፋስ ስልክ ላፍቶ ክፍለ ከተማ ሲሆን ይህም በካሬ ሜትር 20,100 ብር ነው። ቢሮ የመሬት ሊዝ ጨረታ አሸናፊዎች ዝርዝርን በአዲስ ልሳን ጋዜጣ አውጥቷል። አሸናፊዎችም የጨረታ ውጤት በጋዜጣ ጋዜጣው ታትሞ ከወጣበት ጊዜ ጀምሮ ባሉት 10 ቀናት ውስጥ በመቅረብ የሊዝ ውል እንዲፈጽሙ አሳስቧል። በተጠቀሱት ቀናት ውል ካልተፈጸመ ግን እድሉ ሁለተኛ ለወጣው ተጫራች አንደኛ ባስገባው ዋጋ እንደሚሰጥ በፌስቡክ ገጹ ባወጣው መግለጫ ጠቁሟል።